ይቅርታው የበዛ ቅዱስና ገናና የሆነው አምላካችን እግዚአብሔር ድካማችንን ጉድለታችንን ሳይመለከት ቸርነቱና ምሕረቱ ይቅርታው በሁላችን ላይ በዝቶ በዚህች ሰዓት በዚህች ዕለት በተቀደሰችዋ ዕለት በዚህ በተቀደሰው ስፍራ ተሰባስበን ስሙን እንድንጠራ እንድንባርክ የፈቀደልን የአባቶቻችን አምላክ የእኛም አምላክ ስሙ ከዘላለም እስከ ዘላለም ከፍ ከፍ ያለና የተመሰገነ ይሁን። እናታችን አማላጃችን እግዚአብሔርን ያየንባት የአዲስ ኪዳን መስታወታችን የእርቅ ሰነዳችን እግዚአብሔር በሰጣት ክብርና ጸጋ እንዲሁ ምስጋና ይድረሳት። ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር፣ መቅደሱን በአርያም ሰራ በምድርም ለዘላለም መሰረታት። በመዝሙረ ዳዊት መዝሙር 77 በቅንፍ 78 ቁጥር 69 ላይ ነቢየ እግዚአብሔር ቅዱስ ዳዊት በረድኤተ እግዚአብሔር ተጎብኝቶ በመንፈስ ቅዱስ ተቃኝቶ አስቀድሞ የተናገረው የዘመረው የሕይወት ቃል ነው። እግዚአብሔር አምላካችን በዚች በጥቂቷ ደቂቃ ከእኛ ያልሆነውን ከእርሱ የሆነውን ምድራዊ አይደለ ሰማያዊ፣ ስጋዊ ያይደለ መንፈሳዊ ጥበቡን ለሁላችን ገልጾ እግዚአብሔር መንፈስ ቅዱስ እንዲያስተምረን እንዲያጽናናን እንዲመክረንም ቅዱስ ፈቃዱ ይሁንልን። ታላቁ ዳዊት ብዙ መንፈሳዊ ሀብታትና ጸጋ ያሉት በእውነት ትንሽ ብላቴና ሆኖ ሳለ ታላላቆቹ ያላስተዋሉትን ከእርሱ በላይ የሆኑ ያልተመለከቱትን ታላቅ የሆነውን ምስጢር የተረዳ ሁል ጊዜ ከእግዚአብሔር ጋር የሚሰራ ሕይወቱን ለእግዚአብሔር የሰጠ እግዚአብሔርም በእርሱ ላይ አድሮ ብዙ ድንቅ ድንቅ ስራዎችን የሰራ እግዚአብሔር በእውነት እንደ ልቤ የሆነውን የእሴይን ልጅ አገኘው ብሎ የተናገረለት የመሰከረለት ምንም እንኳን ብዙ ጊዜ መሰናክሎች ገጥመውት በኃጢአት ቢወድቅም ቅዱስ ዳዊት ቶሎ ብሎ ፈጥኖ በመነሳት እግዚአብሔርን ባሳዘነበት ቅጽበት ደግሞ እግዚአብሔርን ለማስደሰት በንስሐ በፊቱ የሚመላለስ በእውነት ከልቡ የሚጸጸት እግዚአብሔርን ይቅርታና ምሕረት የሚጠይቅ ወአድኅነኒ በእንተ ምሕረትከ፣ ሳልሞት አይደለም ምሕረት የምትሰጠኝ፣ በሲኦል ውስጥ ሆኖ አንተን ምሕረት የሚጠይቅህ የለም። እንዲሁም ደግሞ ዝናበ ምሕረት እክለ በረከት ብሎ የሚጠይቅህ የለም። ስለዚህ ምሕረት ሊደረግልኝ የሚገባው በሕይወተ ሥጋ ሳለሁ ነው ብሎ በእውነት እግዚአብሔር በሰጠው ዘመን በሾመው ስፍራ ላይ ሆኖ የእግዚአብሔርን ሐሳብ ያገለገለ የእግዚአብሔርን ሐሳብ አገልግሎ በዚች ምድር ላይ በእውነት በመልካምነት ያረፈ ታላቅ ሰው ነው ቅዱስ ዳዊት። ስለዚህ ቅዱስ ዳዊት ነቢይ ነውና ወደ ኋላ ያለውን ይናገራል። ክርስቶስ ወደዚህ ዓለም ከመምጣቱ 1000 ዓመት ቀድሞ ወደፊት የነበረ ታላቅ ሰው ነው። በብሉይ ኪዳን ውስጥ ሆኖ በእውነት በደልና ኃጢአት የሰውን ልጅ አስጥሞት የሚመረጥ ጠፍቶ ምድርን መርገም ውጧት ከዚህ የመርገም ሕይወት ውስጥ ሰውን ሁሉ የሚያወጣ ጠፍቶ በተለያየ ዘመን ብዙ አበው አባቶች ቢነሱ ነገር ግን ሰውን ሊታደጉት ባለመቻላቸው ወደ ቀደመ ክብሩ ሊመልሱት ባለመቻላቸው ቅዱስ ዳዊት ታላቅ የሆነውን ምስጢር ታላቅ የሆነውን መረዳት ተረድቶ ስለ እግዚአብሔር ድንቅ ሥራ ይናገር ነበረ። ስለዚህም መቅደሱን በአርያም ሠራ፣ በልዕልና ሠራ፣ ከፍ ባለ ስፍራ ሠራ። እንዲሁም ደግሞ በምድርም ራሱ ይችን መቅደስ መሰረታት ብሎ ነቢየ እግዚአብሔር ቅዱስ ዳዊት ይናገራል። አርያም ማለት ከፍ ያለ በልዕልና ያለ ለየት ብሎ ያለ ማለት ነው። ስለዚህ ቅዱስ ዳዊት በዚህ ምድር ላይ እመቤታችንን በእውነት ከፍ አድርጎ አግኖ ከፍጥረቱ ሁሉ ለይቶ ለእናትነት መረጣት፣ ቀደሳት። በእውነት እንዳንቺ ያለ አላገኝምና አዎ አንድያ ልጁን ልኮ በአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ዓለምን ያድን ዘንድ በእውነት እግዚአብሔር መረጠሽ ብሎ ነቢየ እግዚአብሔር ቅዱስ ተናግሯል። ስለዚህ ማደሪያ ማለት እግዚአብሔር ክብሩ የሚገለጥባቸው፣ እግዚአብሔር በረድኤት የሚያድርባቸው የእግዚአብሔር ማደሪያዎች ተብለው ይጠራሉ ወይም ደግሞ ይገለጻሉ። የእግዚአብሔር ማደሪያ የሚለውን በአጭሩ በአራት መሰረታዊ ነገሮች እናያለን። እግዚአብሔር በሰማይና በምድር የመላ ነው። በስፍራ የሚወሰን አይደለም። በትንቢተ ኤርምያስ ምዕራፍ 23 ቁጥር 24 ላይ ሰማይንና ምድርን የመላሁ እኔ አይደለሁምን ይላል። ስለዚህም ሰማይና ምድሩ፣ ህዋው፣ ውቅያኖሱ ሁሉ የእግዚአብሔር ማደሪያ ተብሎ ይጠራል። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ሰማይ መንበሬ ነው፣ ምድርም ደግሞ የእግሬ መረገጫ ናት፣ ለኔ የምትሰሩት ቤት ምን አይነት ቤት ነው ይላል። ስለዚህ ሰማይና ምድሩ ሁሉ የእግዚአብሔር ማደሪያ ተብሎ ይጠራል። ሁለተኛው የተወሰነ ቦታ የእግዚአብሔር ማደሪያ ተብሎ ይጠራል። ምን ያለ ቦታ? የተወሰነ ቦታ። ይህ የተወሰነ ቦታ ክርስቲያኖች፣ ምዕመናኖች ሁላችን መጥተን በጸሎት በንስሐ እግዚአብሔርን የምንማጸንበት፣ አማናዊ የሆነውን የክርስቶስን ሥጋ የምንበላበት፣ ደሙን የምንጠጣበት፣ ሀብተ ወልድና ስመ ክርስትና የምናገኝበት፣ በሜሮን ጸጋ መንፈስ ቅዱስን የምንታደልበት፣ እግዚአብሔርን ደጅ የምንጠናበት፣ እግዚአብሔርም ክብሩ የሚገለጽበት፣ ለታላቁ ጠቢብ ለሰሎሞን ዓይኖቼና ጆሮቼ ለዘላለም በዛ ይሆናሉ ብሎ ታላቅ ቃል ኪዳኑን የሰጠበት መጽሐፈ ነገሥት አንደኛ ምዕራፍ 8 ከቁጥር 12 ጀምሮ ስንመለከት፣ ስለዚህ ይሄ የተወሰነ ቦታ በተለይ በሐዲስ ኪዳን ክርስቶስ ዓለምን ለማዳን በመስቀል ላይ በተሰቀለበት ጊዜና ሰዓት ደሙ እንደ ውሃ ይፈስ ነበርና ቅዱሳን መላእክት በእውነት በብርሃን ጽዋ በብርሃን መነሳንስ ይዘው መላውን ይሄን ዓለም ረጭተውታል። ዓለም በደሙ ተቀድሷል። የሰው ልጅም በደሙ ተባርኳል፣ ተቀድሷል፣ ከብሯል። የሰይጣን ስራዎች ደግሞ ፈርሰዋል። የጠላት ስራዎች ሁሉ ተሽረዋል። በምድር በክርስቶስ ደም የጠላት ክስ፣ የጠላት ሴራ ሁሉ ተሽሯል። ስለዚህ ይሄ ደሙ የነጠበበት ቦታ እስከ ዕለተ ምጽአት ድረስ ቤተ እግዚአብሔር እየታነጸበት፣ ቤተ እግዚአብሔር እየተሰራበት ይህ የተወሰነ ቦታ የእግዚአብሔር ማደሪያ ወይም ቤተ መቅደስ ተብሎ ይጠራል። ሶስተኛው አካለ ክርስቲያን፣ የክርስቲያኖች ህብረት፣ የክርስቲያኖች አንድነት ይሄ የእግዚአብሔር ማደሪያ ተብለው ይጠራሉ። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር ቤተ መቅደስ ደግሞ የመንፈስ ቅዱስ ማደሪያ ነው ይላል። ስለዚህም ይህ የቤተ መቅደስ ክብር ከህንጻ ቤተ ክርስቲያኑ ክብር የላቀ ነው፣ የከበረ ነው። ምናልባትም ምድራዊውን ቤተ መቅደስ የሰው እጅ የሚሰራውን የሚቀድሰውም የሰው ልጅ ነው። ይሄ ህንጻ ሥላሴ እግዚአብሔር የሰራው ህንጻ ግን ወገኖች ሌላ ጠላት ሊያፈርሰው አይችልም። ይሄንን ቤተ መቅደስ ይሄንን ህንጻ የሚያፈርሰው ይሄንን ማደሪያ የሚያፈርሰው በደልና ኃጢአት ነው። እግዚአብሔር መንገድ መውጣት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 12 ላይ ለእግዚአብሔር ማደሪያዎቹ ሆናችሁ ክብሩ በእናንተ ይገለጽ ዘንድ በሚሞተው ሥጋችሁ ኃጢአት እንዳይነግስ፣ ምክንያቱም በእናንተ ሊነግስ የሚገባው በእናንተ ሊከብር የሚገባው አዎ ስለ እናንተ ሥጋውን የቆረሰ ደሙን ያፈሰሰ አምላክ ነውና፣ ስለዚህ ይሄን ቤተ መቅደስ ጠብቁት። ይህ ቤተ መቅደስ እንዳይፈርስ ወገኖች ሁላችንም በጾም በጸሎት በቃለ እግዚአብሔር ልንጠብቀው ያስፈልጋል። ሐዋርያው ቅዱስ ጳውሎስ በአንደኛ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ማደሪያ፣ የመንፈስ ቅዱስ ማደሪያ፣ የበጎ ስነ ምግባር ማደሪያ፣ እግዚአብሔር የሚወዳቸው ፍሬዎች ማደሪያ። አዎ እነዚያ የመንፈስ ፍሬዎች ተብለው የተዘረዘሩ በዚህ መንፈሳዊ ቤት ውስጥ የሚያድጉ፣ በዚህ መንፈሳዊ ቤት ውስጥ ከፍ ብለው ፍሬ የሚያፈሩ ናቸውና በመንፈስ ቅዱስ እየታገዝን በመንፈስ ቅዱስ እየታነጽን የምናፈራቸው የመንፈስ ፍሬዎች በዚህ መንፈሳዊ ቤት ወይም መንፈሳዊ አካል ክርስቶስ ሥጋውን የቆረሰለት ደሙን ያፈሰሰለት በዚህ ውስጥ የሚኖሩ፣ በዚህ ውስጥ የሚከብሩ፣ በዚህ ውስጥ ሆነው የሚገለጡ ናቸው። አዎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድም ሁለትም ሆናችሁ በስሜ ስትሰባሰቡ እኔ በመካከላችሁ እገኛለሁ። አንድ ልብ፣ አንድ ሐሳብ እንደ ሐዋርያቱ በአንድ ልብ ሆነው በጽርሐ ጽዮን ይተጉ ነበረ። በሚተጉበት ሰዓት ደግሞ በእውነት ፈጽሞ ሕይወታቸውን ሊያንጽና ሊለውጥ ሊቀይር የሚችል ታላቅ የሆነውን ጸጋ መንፈስ ቅዱስ ተቀብለዋል። ምን ስለነበሩ? አንድ ስለነበሩ። ሁሉም በአንድ ልብ ነበሩ ነው የሚለው። በአንድ ልብ ሆነው ይተጉ ነበረ። በአንድ ልብ ሆነው ይጸልዩ ነበረ። በአንድ ልብ ሆነው የተሰጣቸውን እስከ መጨረሻው ለመጠበቅ በጌታችን በአምላካችን በኢየሱስ ክርስቶስ የተሰጣቸውን ታላቁን አደራ ላልሰማው ለማሰማት፣ ላልደረሰው ለማድረስ 3 ዓመት ከ3 ወር የተማሩትን በአንድ ልብ ሆነው ይተጉ ነበር። በአንድ ልብ ሆነው በመትጋታቸው የተሰጣቸው ኃላፊነት ታላቅ በመሆኑ ይሄንን ታላቅ ስጦታ ይሄንን ታላቅ አደራ በአራቱም ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ለማዳረስ የመንፈስ ቅዱስን ጸጋ፣ መንፈስ ቅዱስ የሚሰጣቸውን ጉልበት፣ መንፈስ ቅዱስ የሚገልጽላቸውን ምስጢር ሁሉ ለማወቅና ለመረዳት በአንድ ልብ ሆነው ይተጉ ነበር ይላል። አዎ መንፈስ ቅዱስ ባያግዛቸው ኖሮ ጌታችን ያስተማራቸውን ትምህርት ምስቅልቅሉን ያወጡት ነበር። ግን መንፈስ ቅዱስ አግዟቸዋልና ትላንት ፈሪዎች የነበሩ አሁን በድፍረት ስለሱ መሰከሩ። መድኃኒት ነው፣ ቤዛ ነው፣ ሕይወት ነው፣ እኛን ያዳነን አምላክ ነው ብለው በእውነትም ሊመሰክሩ የቻሉት በአንድ ልብ ሆነው ስለተጉ ነው። አንድነታቸውን በመንፈስ ቅዱስ ኃይል ስለጠበቁ ነው። አዎ ዛሬም ቢሆን የክርስቲያኖችን የምዕመናንን አንድነት ህብረት መጠበቅ የሚችለው እውነተኛው ህብረት በመካከላችን እንዲኖር ሊያደርግ የሚችለው መንፈስ ቅዱስ ነው ወገኖች። ይሄ መንፈስ ቅዱስ ከሕይወታችን ከኛ እንዳይርቅ ሁላችን አንድነታችንን ለመጠበቅ አጥብቀን ልንጸልይ ያስፈልጋል። ለዚህ ነው የእግዚአብሔር ቃል ሐዋርያው ቅዱስ ጳውሎስ በኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ እንዳታሳዝኑት። ምክንያቱም በመንፈሳዊ ሕይወት ለመጽናት ለእግዚአብሔር ማደሪያ ሆኖ የበጎ ነገር የቃሉ ማደሪያ ሆኖ የመንፈስ ቅዱስ ማደሪያ ሆኖ እስከ መጨረሻው ለመኖር ዕለት ዕለት መልካም የሆነውን ፍሬ እንዲታይብን በእኛ እንዲገለጽ ክርስቶስ በእኛ እንዲገለጽ ምን ያስፈልጋል? መንፈስ ቅዱስ የተሰጠንን በሕይወታችን ውስጥ ልንጠብቀው ያስፈልጋል። አራተኛውና የመጨረሻው ማደሪያ የተባለው ሰማያዊቷ ኢየሩሳሌም ናት። ራእየ ዮሐንስ ምዕራፍ 21 ከቁጥር 1 ጀምሮ ስንመለከት ሰማያዊቷ ኢየሩሳሌም ጽዮን እናታችን ይህቺ የእግዚአብሔር ማደሪያ ተብላ ትጠራለች። በመጨረሻው ሰዓት ደግሞ አሁን ያለው ሰማይና ምድር ሁሉ ካለፈ በኋላ የኛም ማደሪያ ሆና የዘላለም መኖሪያችን ሆና በርስትነት የምትሰጠን ጽዮን ሰማያዊቷ ኢየሩሳሌም እሷ የእግዚአብሔር ማደሪያ ተብላ ትጠራለች። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት መቅደሱን በአርያም ሰራ፣ በምድር ውስጥም ራሱ ልዑል መሰረታት ሲል መመስገኛው የምትሆን ቤተ መቅደስን በምድር መሰረታት። እመቤታችን ቅድስት ድንግል ማርያምን በልዕልና ሰራት፣ ለማደሪያነት ፈጠራት። ምእመናንንም በደሙ ቀድሶ ማደሪያ አደረጋቸው። እንግዲህ የመጀመሪያዊቷ ቤተ ክርስቲያን በዛሬው ዕለት የምናከብረው በፊልጵስዩስ ከተማ በ53 ዓመተ ምህረት እመቤታችን ባረገች በአራተኛው ዓመት በፊልጵስዩስ ከተማ በትላንትናው ዕለት ሰኔ 20 ቀን በሶስት ድንጋዮች የሰው እጅ ባልሰራው፣ ሰው ባልደከመበት፣ ሰው ባልተጠበበበት፣ መሐንዲሶች ወይም ዕውቀት ያላቸው ሰዎች ሳይጠበቡበት ድንጋዩ ቅድም ታምረ ማርያም ሲነበብ ሰምታችኋል። ድንጋዮቹ እንደ ሰም እየሆኑ እየቀለጡ በሶስት ድንጋዮች በሥላሴ አምሳል ቤተ ክርስቲያን በፊልጵስዩስ ተሰርታለች። ይህቺ ቤተ ክርስቲያን የተሰራችበት ምክንያት እነ ቅዱስ ጳውሎስ እነ ቅዱስ በርናባስ በዛ በፊልጵስዩስ ክርስቲያኖችን እያስተማሩ ከጣዖት አምልኮ እየለዩ ወደ አምልኮተ እግዚአብሔር እንዲመጡ አደረጓቸው። አምነዋልና አጠመቋቸው በአብ በወልድ በመንፈስ ቅዱስ ስም። መጨረሻ ላይ ግን ከዚህ በኋላ ወደ ጣዖት ቤት እንዳትሄዱ፣ አሁን ጣዖት በእናንተ ዘንድ ርኩስ ነው፣ በእግዚአብሔር ዘንድ የተጠላ ነው። ስለዚህ ጣዖት ቤት እንዳትሄዱ አላቸው። ልማዳችንንማ ካስተዋችሁን ቤተ ጸሎት ስሩልን ወይም እግዚአብሔርን የምናመልክበት ቦታ ስጡን አሏቸው። በዚህ ሰዓት እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ መልእክት ላኩ። ክርስቲያኖች በአብ በወልድ በመንፈስ ቅዱስም ተጠመቁ፣ የእግዚአብሔር ልጆች ሆኑ፣ ከቤተ ጣዖት ተለዩ። ስለዚህ መካነ ጸሎት የጸሎት ቦታ ስጡን ብለዋልና ምን እናድርግ ብለው ጠየቋቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሳይፈቅድ አንዳች ነገር አይደረግም ብለው ፈቃደ እግዚአብሔርን ጠይቀው ሱባኤ ገብተው ሱባኤውን ሲጨርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተለያየ ዓለም ከተለያየ አህጉር ያሉትን ሐዋርያትን ደቀ መዛሙርትን ሰብስቦ በሰኔ 20 ቀን በእነዚህ በሶስት ድንጋዮች በፊልጵስዩስ ከተማ በ53 ዓመተ ምህረት በእመቤታችን በቅድስት ድንግል ማርያም ከጽንፍ እስከ ጽንፍ በአራቱም ማዕዘን ቤተክርስቲያን እንድትታነጽ እንድትሰራ ይሄንን ሰርቶ ካሳያቸው በኋላ ከመዝ ግበሩ፣ እናንተም እንዲህ እያደረጋችሁ ስሩ፣ እስከ ዕለተ ምጽአት ድረስ ቤተክርስቲያን አንጹ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በደመና ወደ ሰማይ አረገ ይላል። በማግስቱ ዛሬ ሰኔ 21 ቀን የምናከብረው ቅዳሴ ቤታ ለእግዝእትነ ማርያም፣ ይህቺ በሰኔ 20 ቀን የታነጸችዋ ቤተክርስቲያን በፊልጵስዩስ በዛሬው ዕለት ደግሞ እመቤታችን ቅድስት ድንግል ማርያምን መንበር፣ ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስን ደግሞ ሰራኤ ዲያቆን አድርጎ በዛሬው ዕለት ቀድሶ ስጋውን ደሙን አቀብሎ የእመቤታችን የቅድስት ድንግል ማርያም ቅዳሴ ቤቷ የሚከብርበት በመላው ቤተክርስቲያን በመላው ዓለም ማለት ነው። ስለዚህ በእመቤታችን በቅድስት ድንግል ማርያም ስም ቤተክርስቲያን የታነጸችበት የጀመረችበት እንዲሁም ቅዳሴ ቤቷ የከበረበት ዕለት ነውና ያከበር ነው። እመቤታችን በረከቷ ጸጋዋ በእውነት በሁላችንም ይደርብን። አዎ አላችንም የሰው ልጅ በእውነት እግዚአብሔር ጋር ለመታረቅ ወደ ነበረበት ክብሩ ለመመለስ አጥቶት የነበረውን ጸጋ መልሶ ለማግኘት ብዙ ቢደክሙ የተለያየ መስዋዕት ቢያቀርቡ አልተቻለምና የሰው ልጅ በጠፋ ሰዓት፣ የሰው ልጅ በወደቀ ሰዓት፣ የሰው ልጅ መድረሻውን ባጣና በእውነት ዘመኑ ሁሉ የጭንቅና የመከራ ዘመን በሆነበት ዘመን እግዚአብሔር ያስቀርልን ዘር እመቤታችን ቅድስት ድንግል ማርያም ናት። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ነብዩ ኢሳይያስ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ ስንቃጠል ስንነድ በኖርን ነበር አለ። እግዚአብሔር ግን ዘር አስቀርልን። ያቺ የቀረችልን ዘር የሐና የኢያቄም የእምነታቸው ፍሬ ናት። መርገመ ሥጋ መርገመ ነፍስ የሌለባት ከፍጥረቱ ሁሉ የላቀች ከፍ ከፍ ያለች መንፈስ ቅዱስ በበቂ ሁኔታ ስለሷ የመሰከረላት በእውነት የተመረጠች በአምላክ ሕሊና ታስባ የኖረች ጊዜውና ሰዓቱ ሲደርስ ደግሞ እግዚአብሔር በእውነት ከሰማይ ከሦስቱ አካላት አንዱ አካል እግዚአብሔር ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በስጋ የተገለጸው እመቤታችን ቅድስት ድንግል ማርያምን እርሷን መንበር መኖሪያ ሀገር አድርጎ ነው። አዎ ለዚህ ነው ቅዱስ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር አገሩ የእግዚአብሔር ከተማው ባንቺ የተሰራ ባንቺ የተከናወነ ባንቺ የተፈጸመ እጹብና ድንቅ ነው። ስለዚህ አባቶቻችን ይህችን ልዩ ገናና ፍጥረት አመስግነው አመስግነው ቋንቋ ሲያጡላት በመኑ በአምሳለ መኑ ናስተማስለኪ፣ በምንና በምን እንመስልሻለን? በእውነት ቋንቋ አጡላት። በምን ቋንቋ እንደሚገልጹ በእውነት አጡላት። ስለዚህ እመቤታችን ቅድስት ድንግል ማርያም ከአንስት ዓለም ተመርጣ ከፍጥረት ሁሉ ከፍ ብላ ከፍጡራን ሁሉ በላይ የሆነች ከሱራፌል ከኪሩቤል ትበልጫለሽ የተባለች፣ አዎ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ።
በብሉይ ኪዳንም በሐዲስ ኪዳንም መልካም ያደረጉ ብዙ የከበሩ ሴቶች አሉ። እነ ሳራ፣ እነ ሐና፣ ሌሎችም ብዙ ቅዱሳት ሴቶች አሉ። በመልካም ስራቸው የታወቁ፣ በመልካም ስራቸው የተመሰገኑ፣ በመልካም ስራቸው ከፍ ከፍ ያሉ የገነኑ። አንቺ ግን ከነዚህ ሁሉ ትበልጫለሽ። መንበሩን ከሚሸከሙ ከኪሩቤል ትበልጫለሽ። 24 ሰዓት የሥላሴን መንበር የሚያጥኑ 24ቱ ካህናተ ሰማይ ከሱራፌልም ትበልጫለሽ፣ ከሊቃነ ጳጳሳትም ትበልጫለሽ። አንቺ ግን ከሁሉ ትበልጫለሽ። በምድር ካንቺ በላይ የሆነ አንድም የለም። በሰማይም ከመላእክቱ ትበልጫለሽ፣ የከበርሽ ገናና ብለው አባቶቻችን ያመሰገኑባት በዛሬው ዕለት ቅዳሴ ቤቷ የከበረበት ነውና የእመቤታችን በእውነት በረከቷ ይደርብን። እግዚአብሔር አምላካችን የተማርነውን በልቦናችን ያሳድርብን። መቅደሱን በአርያም ሰራ፣ በምድርም ለዘላለም መሰረታት። እንግዲህ እግዚአብሔር በምድር የመሰረታት ቤተክርስቲያን የሲኦል ደጆች አያናውጧትም። የሲኦል ደጆች፣ አበጋዞች፣ ኃይሎች አይችሏትም። ስለዚህ ቤተክርስቲያንን የመሰረተ ራሱ ባለቤቱ እግዚአብሔር ነው። በሰዎች ፍላጎት የተመሰረተች እንደ ግል ሱቅ የምትሰራ አይደለችም ቤተክርስቲያን። ቤተክርስቲያን በእግዚአብሔር ፈቃድ የተመሰረተች እስከ ዕለተ ምጽአት ደግሞ በዚህ በምድር ላይ ጸንታ የምትኖር ናትና እግዚአብሔር አምላካችን በዚህ በቤት ውስጥ አጽንቶ እስከ መጨረሻው ያኖረን። እንደሚገባን ሆነንም እንድንመላለስ እግዚአብሔር ይርዳን። እግዚአብሔር በሰጠን ጊዜ ሁሉ ንስሐ እየገባን፣ ንስሐ የገባን በንስሐ ውስጥ ጸንተን፣ ንስሐ ያልገባን ንስሐ እየገባን፣ በሥጋው ደግሞ ከብረን ያለን በዚህ ሕይወት ጸንተን ለዚህ ደግሞ ያልበቃነው እግዚአብሔር እንዲያበቃን እየጸለይን እየለመንን በእውነት በዚች ቤተ ክርስቲያን ውስጥ በእውነትና በቅድስና እንድንኖር አምላካችን እግዚአብሔር ይርዳን። ያስተማረን የመከረን ቅዱስ አምላክ ስሙ የተመሰገነ ይሁን። በመጨረሻ ለሁላችን የንስሐ ሕይወት ፈጣሪያችን አምላካችን ሰጥቶ ሁላችን ንስሐ ገብተን አማናዊ ሥጋውን በልተን ደሙን ጠጥተን ዘላለማዊ ርስታችንን መንግሥተ ሰማያትን ለመውረስ ፈጣሪያችን ይርዳን ያብቃን። አገራችንን ኢትዮጵያን ሰላም ያድርግልን፣ ክፉን ያርቅልን። ከምንሰማው ክፉ ነገር ሁሉ አምላካችን ሕዝባችንን አገራችንን ይጠብቅልን። በእውነት እግዚአብሔር በሰጠን ዘመን ሁሉ አንድ ሆነን በፍቅር ተስማምተን እንደ ቀድሞ አባቶቻችን ምድራችን የሰላም የበረከት የጸጋ ምድር እንድትሆን በእውነት መልካምነቱ ትክክለኛ የሕይወት ለውጡ ከኛ ከምዕመናን ይጠበቃልና እንደሚገባን ሆነን ተለውጠን እግዚአብሔር በሕይወታችን እግዚአብሔር በምድራችን እንዲከብር መልካም ፈቃዱ ይሁንልን። ይቆየን።
ዘተፈነወ እምኀበ እግዚአብሔር ይነግር ቃለ እግዚአብሔር።